ሰላምን በሚመለከት በተደጋጋሚ ለማንሳት ሞክረናል። ግን የተከበራችሁ የፖለቲካ ፓርቲ አመራሮች ወደ ኋላ መለስ ብላችሁ የኛ የአንድነት ምሰሶ፣ የኢትዮጵያውያን አንድ የሚያደርጉን ኩነቶችና ጊዜዎች ምንድናቸው የሚለውን ግን ብታዩ ጥሩ ነው። ብዙ ጊዜ ኢትዮጵያውያን በሰላም ጊዜ መባላት ነው። ከውጭ ወራሪ መጣ ሲባል ነው አንድ የምንሆነው። ሌላ ሰው መጣብኝ፣ በላኝ፣ ሊውጠኝ ነው በሚል የሚመጣ አንድነት ነገን ለመዋጀት የሚያስብ አይደለም። አሁን ፖለቲካ ፓርቲ ተመልከቱ። አማራ ከሆነ ኦሮሞ ሊበላህ ነው፣ እንዳይበላህ እኔ ያለሁልህ። ኦሮሞ ከሆነ አማራ ሊበላህ ነው፣ እንዳይበላህ እኔ ያለሁልህ። ወላይታ ከሆነ ሲዳማ ሊበላህ ነው። እንደዚህ ነው ፖለቲካ ፓርቲ የሚመሰረተው። ጠፋህ፣ ተበላህ፣ እንዳትበላ እኔ ያለሁልህ በሚል ነው እንጂ ከሌሎች ጋር ተባብረህ እንዴት ትበለጽጋለህ በሚል እሳቤ አይደለም። ይሄ ጠንካራ መሰረት ያለው አንድነት አያመጣም። ያ ነገር ካለፈ በኋላ ኮርሱ ይቀየራል ማለት ነው። የውጭ ወራሪ ከጠፋ በኋላ ኮርሱ ይቀየራል። ይውጠሃል፣ ይበላሃል፣ ያጠፋሃል የሚባለው force ካልበላህ መልኩ ይቀየራል ማለት ነው። ያ ከሚሆን በትብብር እንዴት አድርገን ኢትዮጵያውያን ሁሉም ዜጎች እኩል opportunity አግኝተው የሚሰሩባትን ሀገር መፍጠር እንችላለን ቢባል የተሻለ መልካም ይሆናል። ግን መነሻው እሱ አይደለም፣ እሱ አይደለም። የሰው ልጅ የማያርስበትን መሬት፣ የማያለማውና የማይገለገልበትን መሬት የኛ ነው ለማለት ሰው ይገላል። ለምሳሌ እህት ያነሳችው አሁን የአፋርና የሶማሌ ጉዳይ፣ በኢትዮጵያ ውስጥ በጣም ከፍተኛ የመሬት ቆዳ ስፋት ያለው ክልል አንዱ ሶማሌ ነው። በጣም ሰፊ። ሌላው አፋር ነው፣ የማይገለገልበት ሰፊ ቦታ ያለው። የያዘውን ሳያለማ ገና ለገና እቺ ቀበሌ የኔ ናት፣ የኛ ናት በሚል ሂሳብ መነጋገር ጠልቶ ይገዳደላል። የኛ ብሎ መከራከር ችግር የለውም። ፍርድ ቤት መሄድ ችግር የለውም። የኛ ብሎ መገዳደር ግን ጥቅም የለውም። ምክንያቱም የቦታ ችግር አይደለም እኛ ውስጥ ያለው፣ እኛ በቂ ቦታ አለ። ቦታ ሳይቸግር በሚያጨቃጭቁ ቦታዎች ላይ በምክክርና በውይይት ከመፍታት ይልቅ ሰውን የሚያክል ነገር መግደል ከወሰን ይሄ በሁላችሁም አካባቢ ላይ በተነሳው ነገር ሊታይ የሚችል ነው። ይሄ ጉዳይ ስር ሰዶ እኛ ጋር እየመጣ ያለው ለምንድን ነው ያላችሁ እንደሆነ የነበርንበትን ልማድ፣ የኖርንበትን ልማድ ለመፋታት፣ ለመነጠል ብዙ የወሰን አይመስለኝም። እንላለን እኛ ኢትዮጵያውያን እንጂ ድህነት አያስፈልግም እንላለን እንጂ ለመበልጸግ የወሰን አይመስለኝም። ሰላም ያስፈልጋል እንላለን እንጂ ሰላም ለማምጣት የሚከፈለው ዋጋ ከፍለን ሰላምን own ማድረግ የምንሞክር አይመስለኝም። በእኛ ሁኔታ ከኖርንበት ከማይመች ነገር፣ ከልመናው፣ ከሰላም እጦቱ፣ ከድህነቱ ተላቆ ወደ ተሻለ ነገር መሄድ ቀላል ነገር አድርገን አንውሰደው። ሶስት አይነት ችግሮች አሉ። አንደኛው ከነባሩ ጋር ተላምዶ እዛው ተስማምቶ መኖር የሚፈልግ ኃይል አለ። ምንም አይነት ቀና ሀሳብ የሌለው፣ መልካም ነገር ማየት የማይፈልግ፣ ሲሰራ ሁሉንም የሚተች፣ የነበረው ይሻላል የሚል። ይሄ የነበረው ይሻላል የሚለው ጉዳይ ከዚህ ቤት ይጀምራል። እዚህ ግቢ እንደምታውቁት ይሸታል። እዚህ ግቢ ውስጥ 10 15 ሽንት ቤቶች ነበሩ በየቦታው፣ ልክ እንደ ከተማው ነው። ከዚህ ተነስቶ ዩኒቲ መሄድ አይቻልም፣ ይሸታል። ከቤት በመኪና ቢሮ የሚሄድ ሰው ይሄ አይገባውም፣ because አያየውም። ግቢውን ተንቀሳቅሶ የሚያይ ሰው ግን አንደኛ መሬት አለ፣ ለምን አይታረስም? የጓሮ አትክልት ብሎ መጠየቅ ይችላል። ዛፍ እንትከል ማለት ይችላል። ሽንት ቤት በወጉ ይቀመጥ እንጂ በየቦታው ተገቢ አይደለም ሊል ይችላል። Historical ቦታዎች እየፈረሱ እየጠፉ ነው፣ ይታነጹ ይታደሱ ሊል ይችላል። ይሄን ግቢ ስንቀይር የነበረው ዘመቻ ለእኔ የሚያሳየኝ ሰው በነበረው ቆሻሻ ውስጥ ለመኖር ያለው ዝግጁነት ከፍተኛ መሆኑን ነው እንጂ ይሄ ግቢ ትናንትናና ዛሬ ቀንና ማታ ነው፣ አይገናኝም።
በጣም መጥፎ ነበር። የጓሮ አትክልት የለም። አሁን በሙሉ ግቢያችን አርሰን ነው የምንበላው። ከዛ በላይ ግን በእነዚህ ፓርኮች መታደስ እና ለሕዝብ መከፈት 1 ቢሊዮን ብር በላይ አግኝተናል። ከገቢ አንጻር አስቡት። እሺ ሌላው ይቅርና ከገቢ አንጻር ሰዎች ወጥተው ትምህርት ተምረው ብር የሚገኝ ከሆነ ያንን ብር ደግሞ ለሌላ ልማት ማዋል የሚያስችል እድል ፈጥሯል። ይህንን ግቢ ከሰራን በኋላ ባገኘነው ገንዘብ ሌሎቹም አግዘውን ታችኛውን palace እያደስን ነው። ታችኛው palace የኖሩበት ሰዎች ይናገሩታል። ትናንትናና ዛሬ ለውድድር አይቀርብም። ባለበት ይቆይ አይነካብን የሚሉ ሰዎች ባለበት የሚቆይ maintain ያልተደረገ ነገር ፈራሽ እንደሆነ፣ ጠፊ እንደሆነ፣ የሚዘነጋ እንደሆነ ካለማሰብ ነው። በዚህ ምክንያት በነበረው ልማድ ውስጥ የታሰሩ ሰዎች፣ አዲስ ነገር ማየት የሚቸገሩ ሰዎች አዳዲስ ሙከራዎች ሲመጡ አደናቃፊ ሚና ይጫወታሉ። ሁለተኛው category እናንተ ፈትሹ ራሳችሁን፣ እዛ ውስጥ የሚጠራጠሩ ናቸው። ይሄ ጉዳይ ይዘልቅ ይሆን? ይሄ መንግስት ይዘልቅ ይሆን? አሁን ይሄ ኮሪደር ጭቃ በጭቃ ሳያደርገን ክረምቱን ያልቅ ይሆን? አሁን በ3 ወር ያልቃል ኮሪደር? አሁን ህዳሴ ያልቃል? አሁን እውነት ስንዴ ኢትዮጵያ እያመረተች ነው? ጥርጣሬ ማለት ሁሉን ነገር ይሆናል አይሆንም in doubt መሆን። ጥርጣሬ ላለመወሰንና ላለመስራት ጉልበት ይነሳል። እንደምታውቁት አሁን ስንዴ እንደሚሳካ ሰው ካመነ ያግዛል። አይ ይሳካ አይሳካ አይታወቅም ካለ ግን ጉልበት ይቆጥባል። በከተማውም በፕሮጀክቶችም በመንገድም ያለው ነገር ይሄ ነው። ጥርጣሬ ስላችሁ by the way ከእናንተ ጋር ብቻ አታያይዙት፣ እኛም ውስጥ ያሉ ሰዎች ናቸው። ሹመኛ ነው እንደው ይሄ መንግስት ይቆይ ይሆናል፣ ክፉ ባልናገር አይሻልም፣ ትንሽዬ ሰብሰብ ሰብሰብ አድርጌ ባስቀምጥ አይሻልም? በጥርጣሬ ውስጥ ይሆንና የተሰጠውን ጊዜ፣ እድል፣ ኃላፊነት ሳይጠቀም ያበላሻል። ስታነሳው ደግሞ እኔ እኮ ብልጽግና ነበርኩ ይላል። ብልጽግና ግን አልነበረም። ብልጽግና መሆን የተሰጠህን እድል በስራ መግለጥ ማሳየት ነው። ቢሮ መመላለስ አይደለም። ጥርጣሬ እናንተም እኛንም እየጎዳ ነው፣ ኢትዮጵያን እየጎዳ ነው። አንድ ነገር ስናስብ እናሳካው ብለን ቆርጠን መግባት አለብን። ለምሳሌ Green Legacy መቼም ስንጀምረው ታውቃላችሁ ጥርጣሬውን። ዛሬ ከእናንተ መካከል በንጹህ ልቦና አዲስ አበባ የሚነዳ ሰው Green Legacy ምን አይነት impact እያመጣ እንዳለ ምንም አስረጃ አያስፈልገውም፣ ይታያል። በአውሮፕላን ስትበሩም ይታያል፣ በመኪናም ይታያል፣ በእግርም ይታያል። ገና አልተከልንም ወንድምና እህቶቼ፣ ገና ነው። ኢትዮጵያ ከዚህ በላይ ተክላ green መሆን አለባት። ለአይኗ መልካም ነገር መመገብ አለባት። እንችላለን። Nursery አለን፣ ሰው አለን፣ መሬት አለን፣ ውሃ አለን። ሳንጠራጠር ብንሰራ ምን ልናመጣ እንደምንችል እናንተ አስቡት። ሶስተኛው ከነባሩ ልማድ ተላቆ መልካሙን ነገር ለማምጣት የሚሞክረው ኃይል ነው። በጣም ውስን ነው። በልማድ ውስጥ የተኛው አለ፣ የሚጠራጠረው አለ፣ የለም መቀየር አለበት ብሎ የሚተጋው አለ። ለሶስታችንም ፍርዱ ታሪክ ነው፣ ጊዜ ነው። ለምሳሌ አዲስ አበባ ኮሪደር ሲሰራ demography ነው፣ ሰው ለማባረር ሰው ለማምጣት ታስቦ ነው፣ ለልማት አይደለም የሚል ጥርጣሬ የሚዘሩ ሀሳቦች ነበሩ። እንደው ዝም ብሎ በ layman እሳቤ ከዚህ ተነስቶ 1 ኪሎ ሜትር ሰፈሩ ሲነሳ ያ ሰፈር ሁሉ የአንድ አካባቢ ሰው ነው የኖረበት ብሎ ማሰብ ከየት መጣ? እዛ ውስጥ እኮ በጣም በርካታ ሰዎች አሉ። እየተለየ ከፈረሰ ልክ ነው፣ ግን ሰፈሩ ሲነሳ ሙሉ በሙሉ የኛ ብቻ ነበር ብሎ ማሰብ ስህተት ነው። እንደምታውቁት ህዝባችን ያው እንኳን በሰፈር በቤትም ተዋህዶ ነው የሚኖረው። እሳቤ ትክክል አይደለም። እኛ የመንግስት ቤት፣ የሹመኞች ቤት፣ የክራይ ቤት፣ የግል ቤት፣ የሀብታም ቤት፣ የድሃ ቤት አላልንም። የምንፈልገው ከተማችን seamlessly መልክና ቅርጽ እንድትይዝ ማድረግ ነው። ይሄን አስበን ስንሰራ ግን ችግሮች ሊኖሩ ይችላሉ። ያን ነው መታገዝ ያለብን። ጥሩ ነው ሀሳቡ፣ ሙከራው ጥሩ ነው። ይሄ ይታረም፣ ይሄ ይታረም መባል ነው ያለብን እንጂ the whole ሀሳቡን ማጠልሸት ለውጥ እንዳይመጣ ያደርጋል። ጨክነን ባንሰራው ኖሮ አስቡት፣ አሁን ያለውን ለውጥ አስቡት። አሁን ከእናንተ የሚፈለገው ምንድን ነው? ገና ነው። አዲስ አበባ አልተሰራም። አርባ ምንጭ አልተሰራም። ጎንደር፣ ባህር ዳር አልተሰራም።
ጅማ አልተሰራም። መለወጥ እንችላለን። ሀሳቡ አለን። ልምድ እያገኘን ነው። ኢትዮጵያ ትልቅ ሀገር ናት። ጨክነን ተባብረን ከሰራን እናመጣዋለን። ሰበብ እያበዛን እስላም ነው፣ ክርስቲያን ነው፣ አማራ ነው፣ ኦሮሞ ነው ምናምን እያልን ሰበብ እያበዛን ከሄድን ግን ያ ለውጥ ማምጣት የሚፈልገው ኃይል ውስን ስለሆነ ይደናቀፋል። ከቆመ ደግሞ ተጎጂው ልጆቻችን ናቸው፣ የሁላችንም። በዚህ አይነት መልካም ነገር ላይ የጋራ ነገር ያስፈልጋል። በእኛ ሰላም ሁኔታ አሁን በየጫካው ያሉ ወንድሞቻችን ለኢትዮጵያ ሕዝብ ከሆነ ፍላጎታቸው ልክ እንደናንተ ተወያይቶ ችግርም ቢኖር ተወያይቶ መልክ ማበጀት ይችላሉ። እርግጠኛ ሆኜ የምነግራችሁ ግን 100 አይደለም 1 ሚሊዮን percent እርግጠኛ ሆኜ የምነግራችሁ ኢትዮጵያ አሁን ባለችበት ደረጃ ሰው ክላሽና ምናምን ይዞ መንግስት መጣል አይችልም። ይሄን አረጋግጥላችኋለሁ። አይችልም። ሊንደፋደፍ ይችላል፣ እድሜ ልኩን አይችልም። አይሆንም። መንግስት አሁን ያለበት የአቅም ደረጃ እንደዛ የሚሞከር አይደለም። የተሻለ ሰው፣ የተሻለ ገንዘብ፣ የተሻለ መሳሪያ፣ የተሻለ ነገር አለው። የተሻለ ደግሞ ያለው ያቆማል ማለት ነው። አያዋጣም። ለማያዋጣ ነገር ጊዜ ማባከን አያስፈልግም። የማያዋጣ መሆኑን በምን ታውቃላችሁ? ለምሳሌ ኦሮሚያም አማራም ትግራይም ሂዱ፣ ሁሉም ጋር በዚህ መንፈስ ውስጥ ያለ force ሲባላ ታዩታላችሁ። ለህዝብ ከሆነ ምን አባላው? የሸዋ ሸኔና የወለጋ ሸኔ ለህዝብ ከሆነ፣ ለኦሮሞ ህዝብ ከሆነ ምን አባላው? ምን አገዳደለው? ሸኔ ይዋጋል፣ የኦሮሞ ሸኔ ይዋጋል፣ የአማራ ሸኔ ይዋጋል እርስ በርሱ። ለምን? Center ኡ ኢትዮጵያና ህዝቦቿ አይደሉም። እዚህም ሲሆን ስልጣን ነው፣ እዛም ሲሆን ስልጣን ነው። ጫካም ገብቶ ስልጣን ነው የሚለው። በነገራችን ላይ የኢትዮጵያ ህዝብና እናንተ መንቃት ያለባችሁ፣ አንዳንድ ሰዎች አዲስ አበባ አልተመቸንም፣ አውዱ አልተመቸም፣ ትግል ያስፈልጋል ብለው በግላቸው ከወሰኑ በኋላ ከዚህ እንደምንም ተሽሎክልኮ ወጥቶ ከወጣ በኋላ እዛ ታጋይ ለመምሰል መሞከር ብዙ የሚፈይድ አልመሰለኝም። ሰላም ያስፈልገናል። ሰላም በህግ፣ ሰላም በ attitude፣ ሰላም በምክክር፣ ሰላም በውይይት ይመጣል። ሽማግሌዎች ስራቸውን ከሰሩ፣ የሃይማኖት አባቶች ስራቸውን ከሰሩ፣ የፖለቲካ ፓርቲዎች ስራቸውን ከሰሩ፣ መንግስት ለንግግር በሩ ክፍት ከሆነ ሰላም relative ነው፣ absolute ላይሆን ይችላል፣ ይመጣል። አንዳንዶች ደግሞ ይበጠብጡና ሰው ያግቱና መኪና የተኩሱና ልማት ሲያዩ መጀመሪያ ሰላም ነው እንጂ ልማት ምን ያደርጋል ይላሉ። ሰላምማ አምጧል እኮ። ሰላም አጥፊው ራሱ ለምንድን ነው ሰላም ቅድሚያ እንዲታይ የሚፈልገው? ሰላም ከሆነ የሚፈልገው አለማጥፋት ነው፣ አለመረበሽ ነው፣ አለማወክ ነው። እና እናንተ ከዚህ አንጻር እሳቢያችሁ ትክክል ሆኖ ሳለ መንግስት ወደ ሰፊ ነው፣ ወደ ሰፊ መሆን አለበት ብቻ ሳይሆን በደንብ ግልጥ ባለ አቋም ይሄ ጥፋት ነው፣ ትክክል አይደለም፣ መንግስትም ይሄን ማረም አለበት፣ እዛም ያላችሁ እንዲሁኑ ብላችሁ ብታርቁ ብታርሙ ለህዝባችን ለእኛም ለሁላችን ጠቃሚ ይሆናል። የተድበሰበሰ ነገር ጥሩ አይደለም። መንግስት ወደ ሰፊ ሆኖ ምን ያደርግ? ወደ ሰፊ ሆኖ ኑ እንነጋገር ከማለት ውጪ ምን ያደርጋል? ሲዘርፉ ሲገሉ አይኑ እያየ ዝም ይበል ካላላችሁ በስተቀረ ምን ማድረግ ይችላል? ማድረግ የሚችለው እንወያይ ነው። ካልተወያዩ ደግሞ ህግ ለማስከበር ጥረት ማድረግ ነው። ህግ ለማስከበር በሀገር ውስጥ ያለው ዋናው ችግር እያንዳንዱ ሰው ይሄንን አጋች፣ ይሄንን ዘራፊ force ሰላሙን ከፈለገ ልማቱን ከፈለገ አጋልጦ መስጠት ይጠበቅበታል። በዚያ መንገድ ቢታይ ጥሩ ይመስለኛል። በእኛ በኩል ትናንትም ዛሬም ወደፊትም ኢትዮጵያውያን በሰላማዊ መንገድ ጉዳያቸውን ማየት ከፈለጉ በራችን ክፍት ነው። በንግግር ከፈለጉ በራችን ክፍት ነው። ለሰላም ብለን የሚከፈል ዋጋ ካለም ዝግጁ ነን። በ TPLF እኮ አሳይተናል። በ TPLF ውጊያ እኮ እንዴት ድርድር ይደረጋል ብሎ የጮኸብን ሰው ሁሉ እኮ ነው አሁን ሰላም የሚለው። ይቅር፣ አንድ ሰው ህይወት መታደግ ራሱ ጠቃሚ ነው። የኛ ክብር የኛ ሞራል ይቅርብን ብለን ነው ያደረግነው። እኛ ደስተኞች ነን። እንኳንም ሰው ያልሞተ፣ እንኳንም በንጽጽር የተሻለ አየር የትግራይ ህዝብ አገኘ። እንደተባለው ተሟላ ማለት አይደለም። በንጽጽር ሰው አለመሞቱም ጥሩ ነገር ነው። ከሌሎቹም ጋር የሚፈለገው እንደዚያ ነው። እኛም እንሰራለን፣ እናንተም ብታግዙ ይሻላል የሚል ሀሳብ ነው ያለኝ።